ያገኘች ባለጸጋ አስፋልት ላይ ወደቀች። አስፋልት ላይ ተንጣቃ ወጥታ የሚወጡ የሚወርዱ ሰዎች የዕለት ጉርስ የዓመት ልብስ አስረው ይጥሉልኛል ብላ መንገድ ላይ ወደቀች። የሚያልቁ ሰዎች ሳንቲም እየጣሉ።
መንፈስ ቅዱስ አሐዱ አምላክ አሜን። ከስቃይዋም አረፈች። በቸርነት ብዛት የጠበቅከን፣ መተላለፋችንን ያልተመለከትክብን፣ ዘላለማዊ ስምህን እንድናመሰግን ሕይወት የሚሰጠን ቅዱስ ቃልህንም እንድንሰማ የረዳህን ያሰባሰብከን አምላካችን አባታችን እግዚአብሔር ሆይ ስላደረግክልን የቸርነት ሥራ ሁሉ እናመሰግንሃለን። እግዚአብሔር የሚወዳቸው የድንግል ማርያም ልጆች፣ አባቶቼ ካህናት በየደረጃቸው፣ ወንድሞች ዲያቆናት፣ ከዚህ ቅዱስ ስፍራ የእግዚአብሔርን ድምፅ ለመስማት የተሰበሰባችሁ ማኅበረ ምዕመናን ወምዕመናት እንደምን ዋላችሁ? እንደምን አመሻችሁ? ይህን ቀን የባረከልን በሕይወት እንድንኖር የሕይወት ቃል እንድንሰማ ያሰባሰበን ልዑል አምላክ እግዚአብሔር ስሙ እስከ ዘላለም ድረስ የተመሰገነ ይሁን። እግዚአብሔር አምላካችን የመላእክት አለቃ የቅዱስ ሚካኤልን በረከትና ረድኤቱን በሁላችን ያሳድርብን። እንደ አምላካችን እንደ እግዚአብሔር ቅዱስ ፍቃድ እግዚአብሔር አባታችን የሚያስተምረን ከስቃዩም አረፈች በሚል ይሆናል። አምላካችን እግዚአብሔር በሐሳብ፣ በጭንቀት፣ በተለያዩ ጉዳዮች እየተሰቃየን እየተሰቃዩ ላሉ ሁሉ የሚያርፉበትን በጎ የቸርነቱን ሥራ እንዲሠራ ፈቃዱ ይሁንልን። በማያውቁት በጦርነት እየተሰቃዩ ያሉ ወገኖቻችንን እግዚአብሔር ያሳርፍልን። በየሆስፒታሉ፣ በየአደባባዩ፣ በየቤቱ ረዳት አጥተው የሚሰቃዩ ሕሙማንን እግዚአብሔር አባታችን ከስቃያቸው ያሳርፍልን። አሜን። ውድ ነው እንዴ እናንተ? ከስቃይዋ አረፈች። ማናት? ምን ነበር ስቃይዋ? ማነው ከስቃይ ያሳረፋት? ከስቃይዋ ስለማረፍ ያረፈችበት መንገድ ምንድን ነው? እግዚአብሔር መንፈስ ቅዱስ ይህንንና ይህን መሰል ሐሳቦች በልባችን ለሚመላለስ መልስ እየሰጠ የሚያስተምረን በማርቆስ ወንጌል ምዕራፍ 5 ቁጥር 29 ላይ ያለውን ቃል መነሻ አድርገን ነው። አባቶቻችን ነገርን ከስሩ እንደሚሉት ከታሪኩ መንደርደሪያ ጀምሮ ከስቃይ ስለማረፍና ከስቃይ ስለሚያሳርፈው ጎዳና ማረፍ ለሚፈልጉ ሁሉ በሕይወታችን እንድንማር ከቁጥር 25 ጀምሮ የታሪኩን መነሻ እንመለከታለን። ጌታ ለስም አጠራሩ ክብር ይግባው። እሱ በሥጋ ማርያም ተገልጦ ዓለምን ለማዳን በሰው ልጆች መካከል ሲመላለስ እንዲህ ሆነ። ሕሙማነ ነፍስን በየከተማቸው ገብቶ በአምላካዊ ቃሉ ፈወሳቸው። ሕሙማነ ሥጋ በሥጋ ደዌ ውስጥ ያሉትን ደግሞ በአምላካዊ ተአምራቱ እያዳናቸው ከአንዱ ከተማ ወደ ሌላኛው ከተማ እየገባ የማዳን ሥራውን ሲሰራ እንዲህ ሆነ። ከጌንሴሬጥ ባህር ላይ ወርዶ ኢያኢሮስ የተባለ የመቶ አለቃ
በቤት ውስጥ የሚሰቃየውን ልጁን እንዲያድንለት በጠየቀው ጊዜ ኢየሱስም የመቶ አለቃውን እምነት የመቶ አለቃውን ጥያቄ ተቀብሎ ከጌንሴሬጥ ወደ ጌርጌሶና መጣ ይላል። ጌርጌሶና ከባህር ዳርቻ የምትገኝ ሰው የረከሰባት፣ ሰው እንደ ሰው የማይቆጠርባት፣ ብዙ ችግረኞች፣ ብዙ የተጠቁ ሰዎች መኖሪያ ናት። ሰው ለሌላቸው ሰው ሆኖ የመጣው ጌታ ይህንን የመቶ አለቃውን ጥያቄ መልስ ሊሰጥ ሰው ወደሌላቸው ከተማ ወደ ጌንሴሬጥ ከተማ ወደ ጌርጌሶና መጣ። በጌርጌሶና ያሉ ሰዎች አዳኛቸው ክርስቶስን ናልን አይሉትም። አዳኛቸው ክርስቶስን ሂድልን የሚሉ ናቸው። እንዳልኳችሁ በዛች ከተማ ውስጥ ሰው እንደ ሰው የማይቆጠርባት ሰው የረከሰባት ከተማ ናት። ልክ እንደኛ ዘመን ማለት ነው። በዚህ ዘመን ሰው እንደ ሰው አይቆጠርም። ሰው እንደ ሰው መታየት እየቆመ ነው። ሰው ረክሷል። ውሻ ዋጋ አውጥቶ ሰው ዋጋ ያጣበት ዘመን ላይ ነው ያለው። ሰው ከእንስሳ አንሷል። ያም ጊዜ እዛች ከተማ ውስጥ ሰዎች ለክርስቶስ ክብር የማይሰጡ ሰዎች ናቸው። ክርስቶስ እንዲመጣ አይፈልጉም። ልባቸውንና ደጃቸውን የዘጉ ሰዎች ናቸው። ጌታችን ወደዛች ከተማ ሲመጣ በዚያ ከተማ ውስጥ 12 ዓመት ሙሉ ደም ይፈሳት የነበረች አንዲት ሴት ነበረች ይላል። ይህቺ ሴት ከ4000 ቀናት በላይ ከሰውነቷ ደም እየፈሰሰ በዚህ ስቃይ ውስጥ ለስቃዋ መልስ የሚሰጣት ለስቃዋ እረፍት የሚሆናት ምንም ሳታገኝ 12 ዓመት ሙሉ ትሰቃይ ነበር። ይህች ሴት ደሟ እየፈሰሰ ስትሰቃይ በዘመኑ ያድናሉ ወደ ተባሉ ጠቢባን እንዲሁም ደግሞ መናፍስት ጠሪዎች ወደ ጠንቋዮች መድኃኒት ፍለጋ ትዟዟር ነበር። ለስቃዋ እረፍት ፈልጋ መድኃኒት ፈልጋ ያልሄደችበት ስፍራ የለም። የከበቧት ሰዎች ደግሞ የሚያሳርቃትን ያለ ገንዘብ በነፃ የሚያድናትን እንድታይ ያልጋበዟት ሰዎች ናቸው። ሴቲቱ በዛ ዘመን ስመጥር ከሚባሉ ባለጸጋዎች አንዷ ናት። ይህች ባለጸጋ ሴት ብር ስላላት ሰዎች ከበዋታል። ገንዘብ ስላላት ሰዎች ወደዋታል። ደሟ ከሰውነቷ እየፈሰሰ ልብሷን ሲነካ ውሃ እያቀረቡ ልብሷን ያነጻሉ፣ ሰውነቷን ያጥቧታል። ይሄን የሚያደርጉት ደግሞ ሴትዮዋን ወደው አይደለም፣ ገንዘቧን ወደው ከሷ የሚወድቀውን ፍርጣሪ ከሷ ያለውን ድቃቂ ሳንቲም ወደው እነዚህ ሰዎች ለዚች ሴት ለመብላት ለመጠጣት ሆዴ ይሙላ ደረቴ ይቅላ ብለው እሷን ሳይሆን ከሷ የሚገኘውን ጥቅም ወደው የሚላላኳት ናቸው። እግዚአብሔር አምላክ እንዲህ አይነት ካለው መተባበርና መከባበር እግዚአብሔር ይጠብቀን። እኛ ያለንበት ጊዜ ይሄን ይመስላል ወገኖቼ። ብዙ ሰው የተወደደ እየመሰለው ወዳጅ ያገኘ እየመሰለው ሲከስር የሚታየው እኛም ዘመን እንዲህ አይነት ወዳጆች እየቀረቡት ብዙ ሰዎች በሕይወታቸው ከገጠማቸው በሕይወታቸው ከፈተናቸው አንዱ አስመሳይ ወዳጆች የጎዷቸው ጉዳት ነው። ዛሬ ሰውን የሚወድ እየጠፋ ሰው ሰው ላይ ያለውን ቁሳዊ ነገር መውደድ ያበዛበት ጊዜ ነው። ሰው ከቁጥር አልተከተተም። ስንት አላት ስንት አለው በሚሉ ደካማ አስተሳሰብ ውድ የሆነውን ሰው ትተው ሰው ጋር የሚያልቀውን ነገር እያዩ የሚወዱ ሰዎች አሉ። እግዚአብሔር ከእንዲህ አይነት ፍቅር ሁላችንን ይጠብቀን። ቅዱስ ጳውሎስ በሮሜ 12 ቁጥር 9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ የግብዞች ፍቅር አይሁን፣ ስትወዱ እንደወደዳችሁ ጌታ ውደዱ። ስትወዱ ከነበደላችሁ ከነድካማችሁ እንደወደዳችሁ እናንተም ባልንጀራችሁ ውደዷል። የግብዞች ፍቅር በጥቅም ላይ የታሰረ ነው። የግብዞች ፍቅር ገንዘብ ይወዳል እንጂ ሰው አይወድም። አስተውላችሁ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ። እሱ በምሕረቱ ያሳርፈን። ካስጨነቀን ጉዳይ እኛም ከማናቀው ችግር በቸርነቱ ያሳርፈን። ገንዘቧን ከስራ ጤና አላገኘች፣ ስቃዋ በዛባት። ሴቲቱ ይሄን ሁሉ መከራ ስትቀበል ገንዘቧ አለቀ። የማያልቅ የማን ስጦታ ነው? እስቲ ጉባኤው ጮክ ብሎ ይህን ስም ይጥራ። የማያልቅ የማን ስጦታ ነው? የእግዚአብሔር። ይህን ቀን የሰጠን ማን ነው? እግዚአብሔር። ይህን ቀን ካልቆረጠው ሰው ሊቆርጠው ይችላል? አይችልም። ይቺ ሴት ያላት ሀብት ያላት ገንዘብ ጤናዋን ለማግኘት ባለመድኃኒት ጋር ሄዳ በትና በትና አለቀ አለቀ። ባለቀባት ጊዜ ከእጇ ፍርፋሪ የሚበሉ ደሟ ሲፈስ ልብሷንም ሰውነቷንም የሚያጥቡ ሁሉ ቀስ እያሉ እየሾለኩ ትተዋት ሄዱ ይላል። ምክንያቱም እሷን አልወደዱማ። እሷ አይደለችም አጀንዳቸው፣ እሷን ወደው አይደለም የመጡት። ከእሷ ያለውን ፍርፋሪ ነው የወደዱት። ከእሷ ያለውን ገንዘብ ነው የወደዱት። አንተ አንተነትህን የማይወድ ባልንጀራ ለአንተ ባልንጀራ አይደለም። አንቺ አንቺነትሽን የማይወድ ጓደኛ የአንቺ ጓደኛሽ አይደለም። አንቺነትሽን አልወደደም። ወይ መልክሽን፣ ወይ ፀጉርሽን፣ ወይ ገንዘብሽን፣ ወይ አለባበስሽን ነው። ይሄ ደግሞ ውሸት ነው። ይሄ የሐሰተኞች ፍቅር ነው። ይሄ የግብዞች ፍቅር ነው። ማስተዋል፣ መጠንቀቅ፣ መለየት ያስፈልጋል። ክርስቲያን ወገኖቼ ሲያልቅ ጥለዋት ማን ቀና ያርጋት? ማን ሰውነቷን ይጠብ? ማን ልብሷን ይጠብ? ማን ውሃ ያጠጣት? ማን ያውጣት? ማን ያግባት? እዛው ተኝታ በላዋ ላይ ደም እየፈሰሳት ደሟ ደግሞ ጠረን መጥቷል። ግድግዳውን አትበላ፣ ተነስታ የመጠጣት አቅም የላት። እየተንቋቀቀች ወጣችና የዛ ዘመን አንቱታ ያገኘች ባለጸጋ አስፋልት ላይ ወደቀች። አስፋልት ላይ ተንቋቃ ወጥታ የሚወጡ የሚወርዱ ሰዎች የዕለት ጉርስ የዓመት ልብስ አዝነው ይጥሉልኛል ብላ መንገድ ላይ ወደቀች። የሚያልቁ ሰዎች ሳንቲም እየጣሉ እየተነጋገሩ ያልፋሉ። የሚነጋገሩት ደግሞ ይገርማቸዋል። በዛ ዘመን ስለተገለጠውና እየሆነ ስላለው በሰው ልጆች መካከል ስለተገለጠው ስለ አዳኙ ስለ ኢየሱስ ክርስቶስ ያወራል። ሴቲቱ ይሄን ሰምታ አታውቅም። ሰምታ አታውቅም። በፍጹም የኢየሱስ ወሬ አልሰማችም ነበር። ዛሬ ግን ተንቋቃ ወጥታ ጎዳና ላይ ስትወድቅ መውደቋ ማጣቷ ምክንያት ሆኖላት ለልብ የሚያሳርፍ ለሕሊና ሰላም የሚሰጥ ወሬ ሰማች። ቅዱስ ማርቆስ ወሬውን ሲገልጽ እንዲህ ይለዋል። ምንም አልተጠቀመችም፣ ከሰረችና ምንም አልተጠቀመችም። የኢየሱስን ወሬ ሰማቻል። የማንን ወሬ? እናንተ ሰዎች ባካችሁ ተናገሩ። የማንን ወሬ? ይህን የኳስ ሜዳ ቢሆን ላንቃ ይሰነጠቃል እንዴ? የሚጮህ ጥሩት እስቲ ይህን ስም። የማንን ወሬ? እናንተ የምትሰሙት የማንን ወሬ ነው? አንዳንዴ አትጃጃሉ፣ አንዳንዴ አትሞኙ። እውነት ነው የምላችሁ። ይሄ የሰለጠነ አካሄድና የሰለጠነ ንግግር በበዛበት ዘመን ላይ ወደ ኋላ የተጎተተ ሐሳብ አትያዙ። ኢየሱስ የሚለውን ስም ለመጥራት የሚንቀጠቀጡ አማኞች አሉ። ይሄን ስም ጠርተው ለመስበክ ደግሞ እንዲህ እንባላለን ብለው የሚጠሩ ሰዎች አሉ። ወይ ጴንጤ ወይ ተሐድሶ እባላለሁ ብሎ ጠርቶ ኢየሱስ የሚለውን ስም አይጠራም። እንደ ቅርጫ ስጋ አከፋፍሎ ቁጭ አለ። ይሄን ስም ለተሆነ የሃይማኖት ድርጅት ሰጥቶ በስሙ የማይጸልይ የሚጠራ አለ። እውነት ልንገራችሁ፣ አልጫችነታችን የጣፈጠው እግዚአብሔር አብ አንድያ ልጁን ወደ ምድር ሲልከው የእኛ ማንነት እንዲጣፍጥ የላከው አንድያ ልጁን ኢየሱስ ከሚለው ስም ጋር አሸክሞ ነው። ይሄ ስም በእኛ በኦርቶዶክስ እምነታችን ከስም በላይ ስም ነው። ጉልበት ሁሉ ለዚህ ስም ይንበረከካል። ይሄ የመናፍቃን ስብከት አይደለም። ይሄንን የሚሰብከው ፕሮቴስታንት አይደለም። ኦርቶዶክስ ተዋሕዶ 2013 ዓመት ሙሉ መዳን በኢየሱስ ነው ብላ ትሰብካለች። ጉልበት ሁሉ በኢየሱስ ስም ይንበርከክ ብላ ትሰብካለች። ይሄንን ፈርቶ ሰው እንዲህ ይለኛል ብሎ የማይሰብክ ካለ እሱ ሰባኪ ሳይሆን ኋላ የተቀመጠ ቡሽ ነው፣ ፈሪ ነው። ለስሙ ያልተገዛ፣ ለስሙ ያልታጠቀ፣ ስሙን ያልመሰከረ ሰባኪ ሰው እንዲህ ይለኛል የሚል ሰው ካለ እኔ ሰው አይደለም ማውራት ስለዚህ ሰበከ ተብዬ ዲሽ አቁሞ በቻናል ይለቀው አይገባኝም። ምክንያቱም ከቅዱስ ጊዮርጊስ ሕይወት የተማርኩትኝ በስሙ መጋደልና ስሙን ይዞ ማሸነፍ። ለዚህ ነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 9 ላይ እንዲህ አለ፣ የባሪያን መልክ ይዞ መጣ፣ እግዚአብሔርም ያለ ልክ ከፍ ከፍ አደረገው፣ ከስምም በላይ የሆነው ስም ሰጠው። ጉልበት ሁሉ በኢየሱስ ስም ይንበርከክ፣ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመስክር ይላል። ይሄን መስማት ያስፈልጋል። ያሳረፈንን የሚያሳርፈንን ጌታን መስማት ያስፈልጋል። ይሄን ሳይሰሙ ብዙ ሰዎች ኦርቶዶክስ ኢየሱስን አትሰብክም እያሉ መናፍቅ የሆኑ አሉ። ስለ ድንግል ማርያም ኦርቶዶክስ ብትሰብክ በድንግል ማርያም ውስጥ አዳኙን ትሰብካለች። ስለ ቅዱሳን ብትሰብክ በቅዱሳኑ ተጋድሎ ውስጥ ይሄን አምላክ ትሰብካለች። ይሄን ወሬ ደግሞ ሕዝባችን ሊሰማ ይገባዋል። ይህቺ ሴት ሰርታ አታውቅም። እዛ ተኝታለች። ሰዎች ሲያልቁ ሳንቲም ይሰጡና እየሄዱ ግን ዓይን አበራ ሙት አስነሳ የሚል የኢየሱስን ወሬ ደስ አይልም? እስቲ ንገሩኝ፣ ደስ አይልም? የእሱን ወሬ መስማት ደስ አይልም? አይ የፍርሃት ጭብጨባ ወይም የድል ተነሺዎች እልልታ ነው ካላችሁ በደንብ አድርጋችሁ ክብር ስጡ። የእሱን ወሬ መስማት ደስ ይላል? ደስ አይልም? ያሳርፋላ፣ ያጽናናላ፣ ያሻግራላ። ወሬ ከሰማችሁ አሉባልታ አትስሙ። እግዚአብሔር ለሙሴ እንደተናገረው እኛ ያለንበት ጊዜ በወሬ ሕዝብ የሚያደክም የበዛበት ነው። ከሰማችሁ ባካችሁ ሰላም የሚሰጣችሁ ወሬ ስሙ። ከሰማችሁ እንባ የሚያብስ ወሬ፣ ሐዘንን ወደ ደስታ የሚቀይር ወሬ ስሙ። መታችሁ ቤተ ክርስቲያን የምትሰሙት ወሬ የእግዚአብሔር ወሬ ነው። የኢየሱስን ወሬ ሰማች አለ። በሰማች ጊዜ እንዲህ አለች፣ ይሄ ሙት ያስነሳ፣ ለምጻም ያነጻ ይሄ ኢየሱስ ሲመጣ ተነስቼ እንኳን ማረኝ ብዬ የምለምንበት አቅም ባይኖረኝም እጄን ሰንዝሬ የቀሚሱን ጫፍ ከነካው እድናለሁ ስትል በልቧ አሰበች ይላል። አመነች። ጌታችን የኢያኢሮስን ጥያቄ መልስ ሊሰጥ ሲመጣ እዛ ጎዳና ጌርጌሶና መንገድ ላይ ከገንዘቧ ከስራ በስቃይ ውስጥ ያለችውን ሴት የልቧን ተስፋ ጉዳይ አደረገ። ታውቃላችሁ፣ ዛሬ የደረስነው ዛሬ የመጣነው እግዚአብሔር ጉዳዮቹ ስላደረገን ነው። አልናቀን፣ በፍቅር ገመድ ጎትቶ ጉዳይ አደረገ። ማን ነው እስቲ በራሱ ፈቃድ እዚህ የመጣ? የመንፈስ ቅዱስ ጥሪ ሳይደርሰው ብድግ ብሎ የመጣ ማንም የለም። እግዚአብሔር የፈቀደለት ብቻ ነው የመጣው። ስንመጣ ደግሞ ጠላቶቹን የወደደ ወዳጅ እየጠላ ነው ወደደን፣ እየራቅን ቀረበ። በነፍሳችን ደዌ ውስጥ ሆነን በኃጢአት ዝለን እያለን አልተጸየፈንም። ሰማያዊ አባታችን እኛን ሊያድን ከያለንበት እንዲሁ ወዶ ጠራ። ምንም ሳይኖረን እንዲሁ የወደደን ጌታ ስሙ የተመሰገነ ይሁን። እንዲሁ የተወደድነው ክብር ይገባዋል። እንዲሁ የወደደ ማን አለ? እንዲሁ የሚወድ ማን አለ? ያለ ጥቅም ያለ ምክንያት፣ ምክንያት ሳይኖረው ብድግ ብሎ እወድሃለሁ እወድሻለሁ የሚል የለም። ምንም ሳይኖረን እንዲወደደን እሱ ፍቅሩን አሰቡት። ይህቺ ሴት ጉዳዩ አረጋት። ይሄ ዕውር ያበራ፣ ይሄ ሙት ያስነሳ፣ ይህ ለምጻምን ፈወሰ የተባለው ሰምቼ የማላውቀውን አደባባይ ወድቄ ወደ ጆሮ የመጣው የኢየሱስን ማዳን አንድ ቀን ለእኔም ይሆናል ብላ ተስፋ አደረገችው። የእኛ ተስፋ ማን ነው? ማን ነው ተስፋችን? ሲመሽብን የሚመጣ ማን ነው? ሲያልቅ ስራ የሚጀምር ማን ነው? እግዚአብሔር ተስፋችን ነው።
እሱን ተስፋ አድርጋችሁ ደግሞ አታፍሩ በፍጹም። አሮጊቷ ሳራ ደሟ ቀዝቅዞ በስተርጅና ወራት እግዚአብሔር ተስፋ አለ። እግዚአብሔር ተስፋ ስታደርገው አለቀ ሲባል እግዚአብሔር ስራ ጀመረ። የተዘጋውን ማኅፀን የቀዘቀዘውን ደም አሞቀና አሮጊቷን ወንድ ልጅ አሳቀፈ። እግዚአብሔር ይችላል አይችልም? አንተን ተስፋ አድርጎ ያፈረ ማን ነው የተባለ እግዚአብሔር ነው። እግዚአብሔር ነው ተስፋ። ጉዳዮቻችሁ እያስጨነቋችሁ፣ በራሳችሁ ያለ ፍላጎታችሁ እያስጨነቃችሁ ተስፋ የምትቆርጡ፣ የኔ ነገር አልሳካ አለ፣ አሁንስ ደከመኝ፣ እግዚአብሔር ትቶኛል የምትሉ ሰዎች ካላችሁ ነቢዩ ኢሳይያስ የመሰከረውን ቃል ልንገራችሁ። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 6 ላይ እንዲህ ይላል፣ እስከ ሽምግልናችሁ ወራት እስከ ሽበታችሁ እምሸከማችሁ እኔ ነኝ ይላል የሰራዊት ጌታ እግዚአብሔር አለ። አለቀ ባልንበት ወራት እግዚአብሔር ስራ ይጀምራል። እግዚአብሔርን ተስፋ የሚያደርጉ ሰዎች አያፍሩ፣ አይጎልባቸው። ዳዊት ይህን ብቻ አልተናገርም ወገኖቼ። ተስፋ ባጣው ዓለም ውስጥ ሆነን ነገሮቻችን ተስፋ ያስቆረጡን ካለን ቆም ብለን አሁንስ ተስፋ የማን ነው? እግዚአብሔር አይደለም ብለን ልንዘምር ይገባል። ጥያቄዎቻችን የዘገዩብን ስለዘገዩ ብቻ ተስፋ ቆርጠን የምናመነታ ካለን እንዳመነታን እንዳንቀር፣ እናመነታለን እንጂ ተስፋ አንቆርጥም እንዳለው ቅዱስ ጳውሎስ ይሁን። በእግዚአብሔር ተስፋ አትቁረጡ። ይህቺ ሴት ተስፋ አደረገች። አንድ ቀን አለች። እውነት ነው ደግሞ እግዚአብሔር ቀን አለው። እግዚአብሔር በእኛ ካላንደር አይሰራም። እኛ ያልተግባባነው በአምልኮት ውስጥ ምንድን ነው ሲባል ነቢዩ ሆሴ በትንቢተ ሆሴ ምዕራፍ 4 ቁጥር 6 ላይ እንዲህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል። ብዙዎቻችን ብዙዎችም ከእምነት ማጣ የሆኑት፣ ከበረት ቤተ ክርስቲያን የወጡት፣ ከሃይማኖት ውስጥ ወጥተው የቀሩት፣ ሃይማኖት የለወጡት፣ ወደማይገባ ሕይወት የሄዱት።